አመሰግናለሁ። ከአማራ ፋኖ አንድነት ምክር ቤት የምስራቅ አማራ ፋኖ የህዝብ ግንኙነት ኃላፊ ፋኖ አበበ ፈንታው ነኝ። ዛሬ ሚያዝያ 17 2016 ዓመተ ምህረት እንደ ኢትዮጵያ አቆጣጠር የአማራ ፋኖ የህልውና ትግል የደረሰበትን ነባራዊ የትግል ሁኔታዎችና አንዳንድ ወቅታዊ ሁኔታዎችን በተመለከተ ከዚሁ ከምስራቅ አማራ ፋኖ እዝ ሀሳብ መስጠት እንፈልጋለን። ለህዝባችን ትግሉ ያለበትን ነባራዊ ሁኔታ እንደ ምስራቅ አማራ ፋኖ ማሳወቅ ስለምንፈልግና ቅድም እንደጠቀስኩት ወቅታዊ የሆኑ ጉዳዮች አሉ። ህዝባችን የአማራ ህዝብ በውጭም በውስጥም ኢትዮጵያውያን ማወቅ ያለባቸው ነገሮች ስላሉ እነሱን ማንሳት ስላለብን ነው ዛሬ የተገናኘ ነው። ትግሉ ያለበትን ነባራዊ ሁኔታ አጠቃላይ የኢትዮጵያ ህዝብ በሚረዳው ነባራዊ ሁኔታ ነው ያለው። ትግላችን ከዚሁ ከአማራ ክልል ተብሎ ከታጠረው ወጥቶ ወደ መዲናዋ የአራት ኪሎ ቤተ መንግስት መቀመጫ ወደ ሆነችው ወደ አዲስ አበባም ጭምር በቅርቡ በጀግኖች የገባበት ሁኔታ አለ። ትግሉ በነሻለቃ ፋኖ ናሁሰናይና ጓደኞቹ መሀል አዲስ አበባ ያስገባንበት ሁኔታ አለ። ትግሉን ይሄ በቀጣይም ተጠናክሮ ይቀጥላል። ትግላችን የአማራን ህዝብ በህይወት የመኖር መብት ወይም የአማራን ህዝብ ህልውና የማረጋገጥ እንደሆነ ይታወቃል። የአማራን ህዝብ በህይወት የመኖር መብት ወይም ህልውና ካረጋገጥን በኋላ ደግሞ ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት መገንባት ነው። ዲሞክራሲያዊ ስርዓት ሲገነባ ደግሞ ከሁሉም ኢትዮጵያውያን ብሔር ብሔረሰቦች ጋር በመሆን የአማራም ህዝብ በልኩ በቁመቱ በወርዱና አጠቃላይ በሚገባው ልክ የፖለቲካ ስልጣንና የኢኮኖሚ ባለቤት ሆኖ የሚቀጥልበትን ዘላቂ ጥቅሙን የሚያስከብርበት ሁኔታ መፍጠር ነው አላማችን። ከዚህ አንጻር እንደተጠቀሰው እዚሁ ከክልላችን የተነሳው ወደ መዳረሻችን ወደ አራት ኪሎ ቤተ መንግስት የተጠጋንበት ሁኔታ ነው ያለው ነባራዊ ሁኔታው። ከዚህ ጋር ተያይዞ የአብይ አህመዱ የብልጽግና ስርዓት ራሱን ለማዳን እየተላላጠ ያለበት ሁኔታ አለ። ከውጊያ በመውጣት ከጦርነቱ ከአውደ ውጊያዎች ወጥቶ ጦርነቱን በፕሮፓጋንዳም አድርጎ ከርሟል። ምክንያቱም በተግባር የሀገር መከላከያ ሰራዊት እያለ የሚጠራው በእኛ እንደ አማራ ፋኖ የሀገር መከላከያ ሰራዊት የላትም ኢትዮጵያ። ስለሌላት ነው እኛ ከአማራ አልፎ ለሀገራችን ለኢትዮጵያ ዘብ ልንሆን የወጣ ነውና ይሄ ኃይል ተበትኗን የለም ስርዓቱን ታድጎት ያለው የመጨረሻውን ግብዓተ መሬቱን እንዳንፈጽም እየተገዳደረ ነው ያለው የአማራ ኃይሎች ናቸው። አድማ ብተና የሚባለው ፖሊስ፣ የብልጽግና አመራሩ፣ ሚሊሻው ይሄ ኃይል ነው። ከአማራ ልዩ ኃይል ሲፈርስም ወደ አድማ ብተና ወደ ፖሊስ የገቡ ስላሉ እነዚህ ወንድሞቻችን ጋር የአብይ አህመድ ፍላጎቱ ስለሆነ አማራን በአማራ እርስ በርሱ ማዋጋት ስለሚፈልግ ይሄንን ደግሞ የአማራ ፋኖ በደንብ ተገንዝበን ይሄ እንዳይፈጸም ትልቅ ጥረት እያደረግን ወደ ኋላ መጣበታለሁኝ። አማራን እርስ በርሱ እንዳይዋጋ እያደረግን ብዙ ነገሮችን ተሸክመን እየታገልን እዚህ ያደረስንበት ሁኔታ አለና የአብይ አህመድ የብልጽግና ስርዓት ማለት ስርዓት ብሎ መግለጽ ትንሽ ቢከብድም አብይ አህመድና የስብስቡ የቡድኑ ወንበዴና ሀገር አፍራሽ ቡድን ነው። ይሄ ኃይል ነፍስ ለመዝራት የሚችለውን ያክል ነገር እያደረገ ነው። ከዚህም አንዱ ዳግም በአማራ ህዝብና በትግራይ ህዝብ ግጭት መፍጠር ነው። ይህንን እኛ ፍጹም ፍጹም በሳል በሆነ መንገድ እየተከታተልነው ነው ያለነው። ከስህተቱ የማይማረው ህወሓት አሁንም ደም አፋሳሽ ጦርነት ለማድረግ በብልጽግና በኩል የተጠራውን ተቀብሎ በራያ በኩል እንቅስቃሴ እያደረገ ነው። ወረራ ፈጽመዋል። በባላ በባንዲራና በተለያዩ የራያ አካባቢዎች ገብቶ ዘረፋ የሚፈጽም ኃይል አለ። ይህ ኃይል ህወሓት ከብልጽግና ስርዓት ጋር ሊተባበር ይችላል። የትግራይ ህዝብ ግን የትግራይን ህዝብ ሁለንተናዊ ጉዳት ካደረሰበት የብልጽግና ስርዓት ጋር አብሮ ይቀጥላል ብለን አናስብም። እኛም እንደ አማራ ፋኖ የኛ ትውልድ የአማራ ህዝብና የትግራይ ህዝብ ህወሓትና ብአዴን ወልደውት ደም ያቃባንን ነገር በሰላማዊ መንገድ ከጦርነት ውጭ መፍታት ነው የምንፈልገው። የኛ ትውልድ ከጦርነት ውጭ የአማራ ህዝብና የትግራይ ህዝብ ቁጭ ብሎ ተነጋግሮ እንዲፈታው ነው የምንፈልገው። አሁን የተፈጠረውንም ሁኔታ የትግራይ ህዝብ ቆም ብሎ እንዲያስብበትና ጣልቃም ገብቶ ይህን ነገር ህወሓትንም ከድርጊቱ እንዲቆጠብ ቢያደርገው የሚል ሀሳብ አለን። ህወሓቶችም ለትግራይ ህዝብ ዘላቂ ጥቅም በማያመጣ ነገር ውስጥ ገብተው ግብዓተ መሬቱ ሊፈጸም ጫፍ በደረሰ ስርዓት በብልጽግና ስርዓት ጋር መተባበራቸው ከነሱም የሚጠበቅ አይደለም። ብቻ ግን እኛ ብዙ የምንጠብቀው ከህወሓት ሳይሆን ከትግራይ ህዝብ ነው። ነገሩን ቆም ብለው እንዲያስቡበት ለ30 ለ40 ዓመት በጣም ከፍተኛ ግፍና መከራ ያሳለፉ የአማራ ህዝብ በራያም በወልቃይትም በኩል እንዳለ ይታወቃል። ከማንነቱ ከርስቱ በላይ ህዝብ አለ፣ ህዝብ ይበልጣል። ይህንን መሰረት ያደረገ ነገር ትኩረት ተሰጥቶትኝ ወደፊት በዘላቂነት ችግሩን የምንፈታበት ሂደት መፈጠሩ ስለማይቀር ከተቻለም የትግራይ ህዝብ የፋኖን ትግል በመደገፍ የብልጽግና ስርዓትን እንዲገረሰስ ማድረግና ሁሉም ኢትዮጵያውያን በልካቸው ስልጣን ይዘው ተባብረን ሀገራችንን ከገባችበት አዘቅት አውጥተን የጋራ ሀገራችንን መስርተን የምንኖርበትን ሁኔታ ቆም ብለው በማሰብና ተሳታፊ በመሆን እንዲሄዱበት የሚል መልእክት ነው ያለን። ከዛ በዘለለ በራያ በኩል አሁንም ከዚሁ ጋር ተያይዞ የኦነግ ብልጽግና ስርዓት የአብይ አህመድ ስርዓት ካሁን በፊት የአማራ ልዩ ኃይልን ሲያፈርስ የሰራውን ስህተት ደግሞታል። ብልጽግና የቀሽሞች ስብስብ ስለሆነ ድጋሜ በራያ ሚሊሻ ላይም እንደዚሁ ሴራ እንሰራለን በሚል ያደረጉት ነገር የአማራ ልዩ ኃይልን ሲያፈርሱ የሰሩትን ስህተት ደግመውታል። የራያ ሚሊሻ ሙሉ ለሙሉ በሚባል ደረጃ በዋርካው ምሬ ወዳጆ የሚመራውን ምስራቅ አማራ ፋኖን ተቀላቅሏል። አሁን ባለው ነባራዊ ሁኔታ ከቀጠናው ጋር በተያያዘ ይርጋበበ ወይም ሀውጃኖ ክፍለ ጦር ተቀብለው እያሰናዱ ያሉበት ሁኔታ ነው ያለው። በቀጣይም ወደ ስልጠናም የሚገባው ወደ ስልጠና ይገባል። ሰልጥኖ ደግሞ ታጥቆ ያለው ምስራቅ አማራ ፋኖን ተቀላቅሎ በሻለቃ በሻለቃ ተደራጅቶ ከሁለት ክፍለ ጦር በላይ ነው የመጣው ኃይል ምስራቅ አማራ ፋኖ ተዋጊውን ኃይል ተቀላቅሎ ያለበት ሁኔታ ነው ያለው። ይህንን ተደጋጋሚ ለህዝባችን የጠቀስነው ነገር አለ። ከዚሁ ከራያ ጋር ተያይዞ አሁንም ራያ አካባቢ ያለውን ሁኔታ የሽግግር ፍትህ በሚል የአብይ አህመዱ የብልጽግና ስርዓት ጄኖሳይድ ወይም የዘር ማጥፋት ለመፈጸም ትልቅ ጥረት እያደረገ ያለበት ሁኔታ ነው ያለው። በባለፈው ጦርነትም ተጠያቂ ነው የአብይ አህመድ የኦነግ ብልጽግና ስርዓት በዓለም አቀፍ የጦር ወንጀለኞች መጠየቅ ያለበት ስርዓት ነው። እሱ ወደፊት የምናየው ነው። ስለዚህ አሁንም እዛ አካባቢ በተለይ የምስራቅ አማራ ፋኖን ዩኒፎርም አልብሶ በማስገባት የራያ ህዝብ ላይ የዘር ማጥፋት ለመፈጸም ከፍተኛ ጥረት እየተደረገ እንደሆነ እና ራሱን ነፃ ለማውጣትም ካሁኑ ሳይሆን ከፊተኛውም ጦርነት ጨምሮ ምስራቅ አማራ ፋኖ ነው የዘር ማጥፋት የፈጸመው ለሚል እንደዚህ አይነት ጨዋታም እየሞከረ ነው። ይህን የኢትዮጵያ ህዝብ ዓለም አቀፉ ማህበረሰብም እየተገነዘበው ያለ ነገር ነው። ከዚህ ጋር ተያይዞ ዓለም አቀፉ ማህበረሰብም ትኩረት ሰጥቶ እንዲከታተለው እንፈልጋለን። ምስራቅ አማራ ፋኖ እዛ ቀጠና ውስጥ የለም። የማንነት ጥያቄ ያለበት ቦታ ስለሆነ ከማንነት ጥያቄው ያለበትን ቦታ አጨቃጫቂ ነው ተብሎ በዓለም አቀፍ ደረጃ የተቀመጠው ቦታ ላይ ምንም በትግል ተመልሶ የነበረበት ሁኔታ ቢኖርም እንደ ምስራቅ አማራ ፋኖ ግን እዛ አጨቃጫቂ ቦታ ላይ መዋቅራችንን አስገብተን አንድ ጥይት ተኩሰን አናቅም። ይሄንን አስበንበት ነው ያደረግነው። አሁንም እዛ ውስጥ የለንም። የእኛን ዩኒፎርም ገብቶ እዛ ውስጥ ወንጀል የሚሰራ ኃይል ካለ ወይ የህወሓት ኃይል ነው ወይ ደግሞ የአብይ አህመዱ የብልጽግና ስርዓት ነው ማለት ነው። እና ይሄንን ኢትዮጵያውያን እንድታውቁት ለማለት እንፈልጋለን። ከዚሁ ከራያ ጋር በተያያዘ የአማራ ልዩ ኃይል የነበረውና ሲፈርስ ወደ ፋኖ ገብቶ የቀረው ወደ አድማ ብተና ስለሚባል ከዚሁ ጋር ተያይዞ የምጠቅሰው አድማ ብተና እየተባለ የልዩ ኃይሉም እየተጠቀሰ ስላለ ያው የተቀላቀለው ልዩ ኃይሉ መሆኑንም ያው ህዝቡ ያውቀዋል ብዬ ነውና የአማራ ልዩ ኃይሉ ይሄ አድማ ብተናው ላይ ያለው ከፍተኛ የክልሉ አመራሮችንም የልዩ ኃይል አመራሮችንም ጥያቄ የጠየቀው ነገር አለ። ሰሞኑን ከአድማ ብተናው ፈርሰው ምስራቅ አማራ ፋኖን የተቀላቀሉ ስላሉ ዛሬ በዚህ ሰዓት መግለጫውን እየሰጠን ባለንበት ሰዓት 20 ሆነው ምስራቅ አማራ ፋኖ ወደ አሳምነው ክፍለ ጦር የተቀላቀሉበት ሁኔታ አለ። ሰሞኑንም ሲቀላቀሉ ስለከረሙ ያለውን ነገር ስናጣራ ምንድነው የመጣው? በስብሰባ ስምሪት ተሰጥቶ እየተነገረ ያለው ምንድነው? ለምንድነው ብዙ ዋጋ የከፈልንበትን መሬት አሳልፋችሁ የሰጣችሁት በሚል አባሉ ጠይቋል። አባሉ ይህን ጥያቄ ሲጠይቅ በሁለት መሰረታዊ ጉዳዮች ነው። ዋናው ህዝብ ማወቅ ያለበት፣ የአማራ ህዝብ ማወቅ ያለበት የአድማ ብተና አንዳንድ አመራሮች፣ ሁሉም ናቸው ባንል አንዳንድ አመራሮች የሰሜን ወሎ የብልጽግናና የጸጥታ አመራሮችን ጨምሮ ከመከላከያ ጋር በመሄድ ወራሪ ኃይሉ እንዲገባ አድርገዋል፣ ተቀብለዋል። ይህንን የአማራ ህዝብ ማወቅ መቻል አለበት። የሰሜን ወሎ የብልጽግና አመራርና የጸጥታ አመራሮች ስም መጥቀስ ካለብን ወደፊት ልንጠቅሳቸው እንችላለን። አጠቃላይ በዚህ ልክ ስማቸው ይያዝ። ከአድማ ብተና አመራርም ከምንም ሆነው መከላከያውን ጭምር አብረው ገብተው ወራሪ ኃይሉን ወደ ራያ መሬት እንዲገባ ያደረጉበት ሁኔታ ስላለ ይህንን አባሉም ስለሚያውቅ ለምንድነው የራያ መሬት ከዛ ሁሉ ደም አፋሳሽ ጦርነት በኋላ ያለምንም ቅድመ ሁኔታ ያለምንም መነጋገር በወረራ መልክ አሳልፋችሁ የሰጣችሁት ብለው ጠይቀዋቸዋል። አባሉ በዚህ ልክ ጠይቀው የተመለሰላቸው መልስ የነገሩን ዋርካው ምሬ ወዳጆ ነው ፈርሞ የሰጣቸው የሚል ነው። የአማራ ብልጽግና በቀንድ አውጣው የሚመራ የአማራ ብልጽግና አመራሮችና የአድማ ብተናው አመራሮች ለልዩ ኃይል አባላቱ መልስ እየሰጡ ያሉት ማለት ነው። እና ይሄንን የአማራ ህዝብ ሊያውቀው ይገባል። ብልጽግና በዚህ ደረጃ ወርዶ ያለበት ሁኔታ ነው ያለው። ምሬ ወዳጆ በረሃ ወጥቶ በገባው ልክ ለአማራ ህዝብ እየታገለ ያለ ነው። እንዴት የራያ መሬት አሳልፎ ሊሰጥ ይችላል ብለው የጠየቁ የአድማ ብተና አባላቶች ትጥቅ እንዲያወርዱ በጣም የጠናባቸው ከፍተኛ ድብደባ ተፈጽሞባቸው እንዲታሰሩ እንዲረሸኑም ጭምር እየተደረገ እንደሆነ ነው አባላቶቹ የነገሩ። ስለዚህ ብልጽግና በዚህ ደረጃ በጣም የወረደ ራሱን በራሱ እየበላ ያለ ስርዓት መሆኑን ከዚህ በላይ ማሳያ ያለ እነደመቀ መኮንንን ያስወገደበት መንገድ ራሱን በራሱ እየበላ ያለ ስርዓት መሆኑን ማሳያ ነው። ስለዚህ የራያን መሬት ፈርሞ የሰጠው ምሬ ወዳጆ ነው ብለው ለታጋዩ አባላቸው ከመናገር በላይ መውረድ የለም። ምሬ ወዳጆ በገባው ልክ እየታገለ ነው ያለው በረሃ ወጥቶ ለአማራ ህዝብ እንዴት እሱ ሊሰጥ ይችላል ብለው የጠየቁ አባላቶችን ትጥቃቸውን አውርደው ከማሰር እስከ መረሸን የደረሱበት ሁኔታ አለ። ይህንንም የአማራ ህዝብ እንዲያውቀው ነው። ከዚሁ ጋር ተያይዞ የጠላት ኃይል በጣም እየፈረሰ ነው ያለው፣ በሚሊሻም መከላከያም ያለው በአድማ ብተናውም ጭምር ያለው እየፈረሰ ፋኖን እየተቀላቀለ ያለበት ሁኔታ ነው ያለው። እንዲያውም አሁን በተለይ ልዩ ኃይሉ አድማ ብተናው ማለት ነው ፋኖን በአቅራቢያው ካጣ ከአማራ ህዝብ የምስራቅ አማራ ፋኖ አባል ነን እያሉ ምግብና መጠጥ ሁሉ ከህዝቡ እየተመገቡ ወደሚፈልጉት አካባቢ ሁሉ እየሄዱ ነው። እና ስልክ 100% በሚባል ደረጃ ተጠርንፎ ነው ያለው። እያመጣን ያለው የራሳችን የሆነ መንገድ አለን። ያው ካሁን በፊት እንደተናገርነው ሳትዋጋ ንገስ ስለሆነ አንዋጋም። አብይ አህመድ በቀደደው ቦይ አንፈስም። አማራ እርስ በርሱ እንዲዋጋ አናደርግም። የጠናበትን የሚገባውን ቅጣት እየቀጣን እየሰጠነው ነው። መምጣት የሚችለውን ደግሞ እያመጣን ነው። በአመራሮቻችን፣ በክፍለ ጦር አመራሮቻችን፣ በእዝ አመራሮቻችን በኩል እነጌታቸው መልኩ ሰሞኑን ይሄን ነው እየሰሩ ያሉት። ስለዚህ ያለ ውጊያ ማፍረስ የምንችልበትን ሁኔታ ፈጥረናል። ያፈረሰው ደግሞ ራሱ አብይ አህመድ ነው። ካሁን በፊት ልዩ ኃይሉን ሲያፈርስ ወደ ፋኖ ገባ። አሁንም የራያ ሚሊሻ ትጥቅ አስፈታለሁ፣ ከጀርባ ወጋለሁ፣ ከኋላ መከላከያ እየወጋቸው ከፊት ወራሪ ኃይሉ እየወጋቸው ነው። የራያ ሚሊሻ በሚያውቀው ቀድመን ይሄን ስለምናቅ አካባቢው ድረስ ሰራዊት በማስጠጋት ተቀብለን ወደ ምስራቅ አማራ ፋኖ ያስገባ ናቸው። ስለዚህ አሁን ባለው ነባራዊ ሁኔታ የጠላት ኃይል እየፈረሰ ነው ያለው። ዛሬ በዛሬው አሁን መግለጫ እየሰጠንበት ባለንበት ሁኔታ በጣም ብዙዎች እየገቡ ነው ያሉት። ይሄንን ስልክ ተጠርንፎ ነው ያለው። ማምጣት ባለብን መንገድ እያመጣናቸው ነው። የሚመጡበት ደግሞ በዚህ ሰዓት ዋናው እየፈረሰ ያለበት ሁኔታ ነገሩን አዩት። በቃ በራያ በኩል የኦነግ ብልጽግና ስርዓት ያደረገውን ነገር ስላዩ ብዙ ጓዶቻቸውን የቀበሩበት፣ በአካል የተጎደለበት፣ በጊዜ በገንዘብ በሰው ህይወት 1 ሚሊዮን እና ከዛ በላይ ህዝብ የጠፋበት ደም አፋሳሽ ጦርነት ከተደረገ በኋላ ቢያንስ ህዝቡ በሰላም እንኳን የሚኖርበትን ሁኔታ መፍጠር ሲገባ አብይ አህመድ 4 ኪሎ ድረስ ያደረስነውን የፋኖን ትግል የአማራን ህዝብ የህልውና ትግል እቀለብሳለሁ በሚል ብዙ ጨዋታዎችን እየተጫወተ ነው። ከሱ የተሻለ የፖለቲካ ግንዛቤ ስላለን ግን እኛ መሄድ ባለበት ልክ እየወሰድነው ነውና የኛ ትውልድ የአማራን ብቻ ሳይሆን ኢትዮጵያን ብቻ ሳይሆን ለምስራቅ አፍሪካ ቀጠና የተሻለ ኃይል ሆኖ እንደመጣ ካሁን በፊት ተናግረናል። በዛ ደረጃ ነው ራሳችንን የምንጠብቀውና በዚህ ልክ እንዲያው እንፈልጋለን። ህዝቡ ጠላት ሙሉ ለሙሉ እየፈረሰ ያለበት ሁኔታ ነው ያለው። መከላከያም፣ ሚሊሻም፣ አድማ ብተናም ሁሉም አሁን ከዚህ ጋር ተያይዞ ጥሪ ማድረግ እንፈልጋለን። አጠቃላይ ሁሉም የአማራ ኃይሎች ከዚህ በላይ ምን ይመጣል? ምን እስኪሆን ነው የምትጠብቁት? ትግሉ እኮ የተጓተተው እናንተ እስከምትመጡ ጊዜ ገዝተን እየጠበቅን ያለ ነው። እናንተ ከእናንተ ጋር አንዋጋም ብለን እኮ ነው። ከሌላውም ጋር መዋጋት አንፈልግም፣ ግን አስገድደው ነው ወደ ጦርነት ያስገቡን።
ህልውናችንን ለማረጋገጥ አትግደሉም ብለን ነው ወደ ጦርነት የገባ ነው። ከዚህ ጋር ተያይዞ ግን ደግሞ ጠላት በሚያደርገው በቀደደው ቦይ ልንፈስ አንችልም። አማራ እርስ በርሱ እንዲዋጋ አንፈልግም። ሚሊሻም ላይ ያለው በሩ ክፍት ነውና በማንኛውም ሰዓት መግባት ትችላለህ። ስልክህ ከተጠለፈብህ ስልክህን ጥለኸውና ጦር መሳሪያህን ይዘህና እንቀበልሃለን። ሙሉ ገጠሩን አካባቢ አማራ ክልል ማለት ይቻላል እኛ እንደ ምስራቅ አማራ ፋኖ በምንንቀሳቀስባቸው አካባቢዎች በሙሉ ከተሞችን በከፊል ገጠር ቀበሌዎችን ሙሉ ለሙሉ በሚባል ደረጃ በምስራቅ አማራ ፋኖ አስተዳደር በኩል የህዝብ አስተዳደር እየመሰረትን ያለን እያቋቋምን ያለን በየቦታው እና ሰፋ መሰለ ይሄን ነው እየሰሩ ያሉት። በሊቀመንበር፣ በምክትል ሊቀመንበር፣ በሰላምና ደህንነት 2015 ዓመተ ምህረት የአማራ ህዝብ ለብልጽግና ስርዓት አልገበረም፣ ለፋኖ ነው እየገበረ ያለው። 2016 ዓመተ ምህረትም አይገብርም ለብልጽግና ስርዓት፣ ለማስገበርም አይበቃም። እድሜውን እናሳጥረዋለን ባጭር ጊዜ። ቢኖርም ደግሞ አይገብርም። የአማራ ህዝብ እየገበረም አይደለም። አሁንም ለኛ ነው እየገበሩ ያሉት። So አማራ ክልል ላይ የአማራን ህዝብ እየመራ እያስተዳደረ ያለው ፋኖ ነው ማለት ይቻላል በመርህ በአፈጻጸም ከሄድን። እና ይሄ ያረጋ ከበደ አስተዳደር ብአዴን የሚባለው የሰላቶ ስብስብ አዲስ አበባ ቢሊያርድ ቤት ለቢሊያርድ ቤት፣ ግሮሰሪ ለግሮሰሪ ነው የሚሄዱት የብልጽግና የብአዴን አመራር ካሁን በፊት ስለተጠቀሰ ሆዳም ሆዳሙን ጊዜ ሰጥተናል። ከዚህ በላይ ማድረግ ያለብንን እያደረግን ትግሉ እንዳይራዘም፣ ጦርነት በበዛ ቁጥር ረሃብ ይዞ ሊመጣ ይችላል። ሌሎች ሰብአዊ ጉዳቶችን ይዞ ሊመጣ ስለሚችል ማሳጠር ስላለብን የአማራ ኃይሎች ከብልጽግና ጋር የተባበራችሁ ያላችሁ አይገባችሁም እንዴ? ምንድን ነው የምትጠብቁት? የአማራን ህዝብ ለማጥፋት ነው እየተሰራ ያለው፣ ቡኩን ለማድረግ በአማራ ህዝብ መቃብር ላይ የራሳቸውን ጥቅም ማስከበር የሚፈልጉ ኃይሎች ናቸው እየተጠቀሙባቸው ያሉት። ስለዚህ ምን እስኪሆን ነው የሚጠበቀው? የአማራን ህዝብ ህልውና ማረጋገጥ መቻል አለብን። ልጆቻችሁን የሚያጠፋ ስርዓት እኮ ነው እናንተን ጭምር። ስለዚህ አሁንም ጥሪ የምናደርግላችሁ ነገር ከአሁን በፊት ተዋግቶናል አልተዋጋንም የሚባል ነገር የለም። ፋኖ ጀግና ነው። ጀግና ደግሞ ልቡ ለይቅርታ ክፍት ነው። ከዚህ ሰዓት ጀምሮ በራችን ክፍት ነው፣ እየመጣችሁ መቀላቀል ትችላላችሁ። አድማ ብተናው እየገባ የአካባቢ ሚሊሻ ከወንድሞቻችሁ ጋር እዚሁ የምትተዋወቁት እንዴት ጫማ መለካካቱን አወኩሽ ናኩሽን ከማናንሸውን ተውትና የተሻለው የኛ መንገድ ነው። አሁንም ቅርብ ነው፣ አልረፈደም። መጥታችሁ መቀላቀል ትችላላችሁ። ህዝባችሁን፣ ሀገራችሁን፣ ቤተሰባችሁንም ጭምር ማትረፍ የምትችሉት በዚህ መንገድ ነው። ስለዚህ ጥሪውን ተገን አድርጋችሁ መቀላቀል ትችላላችሁ። አመራሮቻችን የእዝ የክፍለ ጦር አመራሮቻችን ይሄንን ስራዬ ብለን እየሰራንበት ያለን ሁኔታ ነው ያለው። ጥይት መተኮስ አንፈልግም። በዚህ ሰዓት ጥይት መተኮስ የሚያደርስ ደረጃ አይደለም። ፈርሶ እየመጣ ስለሆነ ጠላት እየተቀበልነው ነው። ከዛ በዘለለ ደግሞ ማስተካከል ያለብን እናስተካክላለን። ስለዚህ በዛ ደረጃ ነው። ሌላኛው ማንሳት የምንፈልገው ነገር እንደ ምስራቅ አማራ ፋኖ አሁንም በአዲስ አበባ ጉዳይ ተደጋጋሚ ጥሪዎችን ስናደርግ ኑረናል። አሁንም አዲስ አበቤ መዘናጋት መቻል የለብህም። አዲስ አበቤ ቤትህ ከላይ ላይ እየፈረሰ ልጆች በጅብ እየተበሉ በዚህ መንገድ መቀጠል በ21ኛው ክፍለ ዘመን እንስሳቶች ተከብረው በሚኖሩበት ዓለም ላይ ከእንስሳት በታች ነህ። በአብይ አህመዱ የኦነግ ብልጽግና ስርዓትና በአዳነች አቤቤ አስተዳደር ከምትኖር አዎ አንገት ለአንገት ተናንቀህ ነፃነትህን ማወጅ ይጠበቅብሃል። አሁንም መናገር የምንፈልገው መንገድ አዲስ አበባ ላይ ትግሉን አስገብተነዋል። የነ ሻለቃ ፋኖ ናሁሰናይና የጓደኞቹ ትግል የጓደኞቹ መንገድ ነው ነፃ የሚያወጣችሁ። ከነፃነት በላይ ምን አለ? አዲስ አበባ ላይ እየተደገሰልህ ያለው ነገር ቀላል አይደለም። የአዲስ አበባን ሰላም ለማስከበር በሚል የኦሮሚያ ክልልን ባንዲራ ጭምር የለበሱ አካላቶች አዲስ አበባ የኦሮሞን ባንዲራ በለበሱ ኃይሎች ብቻ ነው እንደምትከበረው። አዲስ አበባ እኮ የሁሉም ኢትዮጵያውያን ነች። የአፍሪካ መዲና ነች። የዓለም አቀፍ ተቋማት መቀመጫ ነች። በምን ስሌት ነው ይሄ ሊሆን የሚችለው? ምን እስኪሆን ነው አዲስ አበባ የምትጠብቀው? አዎ የነ ሻለቃ ፋኖ ናሁሰናይ አንዳርጌና የጓደኞችን ፈለግ መከተል አለብህ። አዲስ አበቤ አዲስ አበባን ሊያስከብር ብሎ ታጥቆ የሚገባው ኃይል ሊያጠፋህ ነው የሚገባው። የዘር ማጥፋት ሊፈጽምብህ ነው። በሩዋንዳ እንዳየነው አይነት ዘር ማጥፋት ሊፈጽምብህ ነው የሚመጣው። ትጥቅ የለኝም አትበል። አዲስ አበባ 7 ሚሊዮን ህዝብ ውስጥ መሀል ላይ ታጥቆ የገባው ኃይል ለማን ነው? ለአንተ ሲሳይ እኮ ነው። ሊያስታጥቅህ እኮ ነው የገባው። በቡጢ እያልክ እየተቀበልክ እየታጠቅክ ነፃነትህን ማወጅ መቻል አለብህ። ከዛ ውጪ ግን ለምንም የሚራሩ አይደሉም። የሰውን ልጅ አንገት በቢላዋ ሲቆርጡ የማይራሩ ሰዎች ናቸው። የእናቶቻችንን የእህቶቻችንን ሆድ እየቀደዱ ሽል ያወጡ ኃይሎች ናቸው። ለምንም ሊራሩልህ አይችሉም። አዲስ አበባ ታሪክህን፣ ማንነትህን፣ ሁሉ ነገርህን ነው እያጠፉት ያሉት። ከታሪክ ከማንነት በላይ ምን አለ? ከክብር በላይ ምን አለ ለሰው ልጅ? ታሪክህን የጭቃ ቤት ነው እያለ ነው አብይ አህመድ እያፈረሰ ያለው በጭቃ ጭንቅላት አስተሳሰቡ። ስለዚህ ታጥቆ የገባው ኃይል አንተን ሊያስታጥቀህ ነው የገባው አዲስ አበባ። ከበረታ ከጀገንክ በቡጢ እያልክ እየተቀበልክ ታጠቅ። ነፃነትህን የምታገኘው የምትጎናጸፈው በዛ ልክ ነው አዲስ አበባ። ከዛ ውጪ ግን ሊጨፈጭፍህ ነው የገባው። አዲስ አበባን ሊያስከብር አይደለም። አዲስ አበባን በማስከበር ስም ገብቶ ሊጨፈጭፍህ ነው። ጅብ ከሚበላህ በልተው ተቀደስ ነው ነገሩ። ብቻህን ግን አይደለህም። የአማራ ፋኖ ቤትህ ድረስ መጥቶልሃል። ቤትህ ድረስ ስጋቸውን የናቁ ጀግኖች ስንቱ ስጋውን በወደደበት ዓለም ውስጥ ኢትዮጵያ ውስጥ ብዙ እዚሁ አማራ ክልል ውስጥ የአማራ ወጣት መሀል አዲስ አበባ ላይ ስጋቸውን ንቀው በጀግንነት መስዋዕትነት እየከፈሉ ያሉት የነሻለቃ ፋኖ ምንተስኖት አንዳርጌና የጓደኞቹ መንገድ ነው ነፃ የሚያወጣ፣ አጠቃላይ ኢትዮጵያን የሚያወጣ ይሄ መንገድ ነው። ስለዚህ አዲስ አበቤ አሁንም እንደ ምስራቅ አማራ ፋኖ ጠንከር ያለ መልእክታችን ይሄ ነው ለአንተ። ከዛ በዘለለ በአማራ ፋኖ አንድነት ጉዳይ በጥብቅ እየተሰራበት ነው ያለው። በወሎ በኩል በጣም ከፍተኛ ጥረት እያደረግን ጫፍ ያደረስንበት ሁኔታ ነው ያለው። አንድነቱን እየሰራ ነው። በሸዋ ወንድሞቻችንም እየተሰራ ነው። የጎጃም ወንድሞቻችን ለሁላችንም ፈርቀዳጅ የሆነ የተግባር እርምጃ በመራመድ አንድ አድርገውት ለሁላችንም ምሳሌ ሆነው ያሉበት ሁኔታ ነው ያለው። በጎንደርም እየተሰራ ነው። አጠቃላይ የአማራ ፋኖን እንሰራውና ወደ አንድ ማዕከል በአንድ ማዕከል እንዲመራ እናደርገዋለን። ስለዚህ ይህንን ነገር ህዝባችን በውጭም በውስጥም ያለው ታላቅ ርብርብ ማድረግ መቻል አለበት። ዲያስፖራውም አንድ መሆን መቻል አለበት። መሬት ላይ ያለው ታጋይ አንድ ሲሆን ዲያስፖራውም አንድ እንደሚሆን እናውቃለን። ካሁን በፊት ብዙ ስላልን በዚህ ጉዳይ አንድነቱንም ብዙ እየሄድንበት እንዳለን ለማሳወቅ እንወዳለን። በቀጣይ በቅርብ ጊዜ ውስጥ በእርግጠኝነት የአማራን ህዝብ ህልውና አረጋግጠን ለሁሉም ኢትዮጵያውያን የምትሆን ኢትዮጵያ አዲሲቱ አሮጌዋ ከሚል ክርክር ውስጥ ወጥተን ኢትዮጵያን ኢትዮጵያ አድርገን የተከበረች ሀገራችንን እናስቀጥላለን። ምንም ጥርጥር የለንም። በዚህ ጉዳይ ሁሉም ኢትዮጵያውያኖች ካሁን በፊት እንደተባለው ትብብር ማድረግ መቻል አለብን። ትብብር ማድረግ መቻል አለብን። የፋኖን ትግል ቁጭ ብሎ ማየት አያስፈልግም። ካሁን በፊት እንደጠቀስ ነው ሁሉም ኢትዮጵያውያኖች መሳተፍ መቻል አለባቸው። ከኛ አልፎ የኢትዮጵያውያን ትግል ነው ብለናል። የፋኖ ትግል ህልውና አደጋ ስላለብን የአብይ አህመድ የብልጽግና ስርዓት ሲያጠፋን፣ ሲያሳድደን፣ ሲያፈናቅለን፣ አንገታችንን በቢላዋ ሲቆርጥ፣ እህቶቻችን እናቶቻችንን ሆዳቸውን እየቀደደ ሽላቸውን ሲያወጣ የደረሰልን ስላልነበረ ከንፈር ከመምጠጥ በዘለለ ታጥቀን ተደራጅተን ህልውናችንን ማረጋገጥ ስላለብን ቀዳሚው የአማራ ትግል ለአማራ ህልውና መሆኑን አስረግጠን እንናገራለን። ህልውናችንን ስናረጋግጥ፣ መቀመጣችንን መኖራችንን ስናረጋግጥ ከሁሉም ኢትዮጵያውያን ጋር ሁነን ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት መገንባት ነው የምንፈልገው። ስለዚህ መተባበር ያስፈልጋል። ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት ከመገንባት አልፎ የኦነግ ብልጽግና ስርዓት የቀጠናውም ችግር እንደሆነ አሳይቷል። በቀይ ባህር ጉዳይ ከኤርትራ ጋር ሲነካካ ነበረ። በሶማሌላንድ ጉዳይ ከሶማሊያ ጋር ሲነካካ ነበረ። ስለዚህ የቀጠናው ካንሰር ነው ብለን እንደገለጽ ነው ካሁን በፊት የቀጠናውንም ሰላም ጭምር ለማረጋገጥ የቀጠናውንም የፖለቲካ ሁኔታ ሁሉ ለመቀየርም ለማስተካከልም ጭምር የሚረዳ ትግል ነው ብለን ነው የምናምነው የፋኖ ትግልና።
ሁሉም ኢትዮጵያውያኖች ከአማራ ፋኖ ትግል መሰለፍ መቻል አለባቸው። በገንዘብ መርዳት የሚፈልግ በገንዘብ፣ በጉልበት የሚፈልግ በጉልበት፣ ትግሉን በቀጥታ በመሳተፍ የሚፈልግ በመሳተፍ እንዲሳተፍ እንፈልጋለን። ከዛ በዘለለ ግን የኦነግ ብልጽግና ስርዓት ሙሉ ለሙሉ ፈርሷል ማለት የሚቻልበት ሁኔታ ስለሆነ፣ ስርዓት ስለነበረ ስርዓት ነው ማለት ባንችልም እዛ ደረጃ ያደረስንበት ሁኔታ አለ። ትግላችንን ሁሉም ይቀላቀለው ነው የምንለው። ከአማራ ፋኖ አንድነት ምክር ቤት ምስራቅ አማራ ፋኖች ነን። እናመሰግናለን።